ሰላም ሰላም የቻናላችን ተከታታዮች፣ በዚህ ቪዲዮ የምንመለከተው በምስሉ ላይ የምንመለከተውን የ label design እንዴት አድርገን መስራት እንደምንችል በዚህ ቪዲዮ እንመለከታለን ማለት ነው። ለቻናሉ አዲስ ከሆናችሁ ቻናሉን subscribe በማድረግ ቪዲዮን እንጀምራለን። ወደ ቪዲዮ። በመጀመሪያ ፋይል ጋር እንገባና new document create እናደርጋለን። እዚህ ጋራ A4 landscape ላይ እናድርግና color mode ኣችንን RGB አድርገን document ኣችንን create እናደርጋለን። በመቀጠል ምንድን ነው የምናደርገው? እዚህ ጋር መተን ዲዛይናችንን እንሰራለን ማለት ነው። Ellipse tool በመጠቀም እዚህ ጋር Alt ና Shift ተጭናችሁ እንደዚህ አይነት ክብ ቅርጽ እንሰራለን። በመቀጠል እዚህ ጋር ያለውን ይህን stroke value 2 ላይ እናደርገውና ወይ 3 ላይ እንጨምረዋለን እንደዚህ። መቀጠል ይህንን ምስል none ታደርጉታላችሁ። እዚህ ጋር መታችሁ none ታደርጉታላችሁ። Object ጋር ገብታችሁ path offset path እናደርግና ይህንን ወደ negative side ወደ ውስጥ እንደዚህ አድርገን እናመጣለን። እዚህ ጋር ይህንን ለምሳሌ እንደዚህ አድርገን ብናሳንስና ብናስቀምጠው፣ በመቀጠል okay እንላለን እዚህ ጋራ። በመቀጠል ምንድን ነው የምናደርገው? ይህንን ምስል ወደዚህ አቅጣጫ የተወሰነ እናስጠጋና size ኡን የተወሰነ እንደዚህ አድርገን እናሳንሳለን። የተወሰነ እንደዚህ አድርገን እናሳንሳለን። በመቀጠል እዚህ ጋር እንምጣና ይሄ እንደዚህ አይነት ቅርጽ እንሰራለን ማለት ነው። Ellipse tool እንጠቀም። መቀጠል እዚህ ጋራ ለምሳሌ እንደዚህ አይነት ቅርጽ ብሰራ በ ellipse tool እዚህ ጋራ ከሰራችሁ በኋላ እዚህ ጋር እንመጣና ለምሳሌ ይህንን እዚህ ጋር የምታዩቸውን anchor point ኦች በ direct selection tool እቺን anchor point select አድርጌ የተወሰነ ሀሳብ የምስር ቅርጽ ለመስራት ነው። ለምሳሌ ይህንን እንደዚህ አድርገን more የምስር የድፍን ምስር አይነት ቅርጽ እንዲኖረው እናደርጋለን። ይህንንም በተመሳሳይ ይህንን ለምሳሌ ወደታች ዝቅ ብናደርግ ይህንንም እዚህ ጋራ እንደዚህ ከፍ አድርገን ብናስቀምጥ እንደዚህ አይነት ቅርጽ ይዘት ይይዝልናል ማለት ነው። በመቀጠል እናደርጋለን ይህን select አድርገን object path offset path እናደርጋለን። እዚህ ጋር እንደምታዩት negative ቤት ነው፣ 0 አድርገን ወደ optimum ኡን እንመልሰዋለን ማለት ነው። በመቀጠል ይህን ወደዚህ side እንደዚህ ብናደርግ በመቀጠል okay እንላለን። እዚህ ጋር የሁለቱን ስትሮክ የተወሰነ እንደዚህ አድርገን እንጨምራለን። እቺ የመሀለኛውን select አድርጋችሁ በ scissor tool እዚህ ጋር መተን እንቆርጣለን ማለት ነው። ለምሳሌ ይህንን click ብናደርግ እዚህ ጋር መተን click ብናደርግ ይህንን select አድርጋችሁ delete ማድረግ ትችላላችሁ ማለት ነው። ለምሳሌ እዚህ ጋራ ካልተቆረጠ ደግመን መቁረጥ ይኖርብናል። አንደኛው part ስላልተቆረጠ click አደርጋለሁኝ። ስለዚህ ይሄኛውን part delete እናደርጋለን ማለት ነው። Right click release እናደርግና እችኛዋን part ለብቻ select አድርጋችሁ delete ታደርጋላችሁ። እነዚህን group እናደርጋችኋለን። Group ካደረግን በኋላ ምንድን ነው የምናደርገው? ይህንን ራሱኑ Alt ተጭናችሁ ለምሳሌ እዚህ ጋራ ኮፒ ብታደርጉት እንደዚህ እዚህ አካባቢ መጥቶ ይቀመጥልናል ማለት ነው። ለምሳሌ እዚህ ጋር ያለውን ይሄን በተመሳሳይ ወደዚህ አቅጣጫ እንደዚህ አድርገን ብናመጣ እዚህ አካባቢ ላይ እንደዚህ ብናደርገው ይህንን ራሱኑ ደግሞ ድጋሚ እዚህ ጋር አምጥተን ለምሳሌ እንደዚህ አድርገን ብናስቀምጥ እዚህ ጋር የምታዩትን ይህንን delete እናደርገዋለን ማለት ነው። በመቀጠል ይህንን double click አድርገን እንወጣለን ማለት ነው። እዚህ ጋር የቀረች anchor point ካለች እሷን double click አድርገን select አድርገን delete እናደርጋታለን ማለት ነው። በመቀጠል እንደዚህ አይነት ይዘት ከያዘልን በኋላ አሁንም ይህንን ራሱኑ እዚህ ጋር መተን ኮፒ እናደርገዋለን። በመቀጠል እዚህ corner ላይ መታችሁ rotate ታደርጉታላችሁ። እንደዚህ ለምሳሌ እንደዚህ አይነት ቅርጽ ከያዘልን በኋላ ይህንን እዚህ ጋር መተን ምን እናደርጋለን? Object path offset path እናደርጋለን። እዚህ ጋር አድርገን እንደዚህ ካደረግን በኋላ በመቀጠል okay እንላለን። እችኛዋን part በ scissor tool እዚህ ጋር መጥቼ click ባደርግ እዚህ ጋር መጥቼ click ባደርግ ይህንን select አድርጋችሁ ለምሳሌ ይህንን ungroup እናድርገው። እችኛዋን part ብቻ ይህንንም select አድርገን delete እናደርጋለን ማለት ነው። ስለዚህ ሌላ ቅርጽ እዚህ ጋር ፈጥሮልናል ማለት ነው። እዚህ ጋር ሌላ ቅርጽ ፈጥሮልናል ማለት ነው። የተወሰነ እነዚህን group እናደርጋቸውና የተወሰነ እዚህ ጋር ዝቅ እናደርጋለን። Like የምስር አይነት ቅርጽ ለመፍጠር ነው እዚህ ጋር ጥረት እያደረግን ያለ ነው ማለት ነው። ስለዚህ አሁንም በመቀጠል ለምሳሌ ይህንን ኮፒ ባደረገው right click transform reflect ታደርጉታላችሁ። ለምሳሌ እንደዚህ ብናደርግ እቺንም እዚህ ጋር መታችሁ rotate ብታደርጓት ለምሳሌ ይህንን እዚህ ጋር አምጥተን እንደዚህ አድርገን እናስቀምጣለን ማለት ነው። ወይ ደግሞ ይህን ወደዚህ አቅጣጫ ትንሽ ገባ እናደርገውና እቺን double click አድርገን እዚህ ጋር ወጣ እናደርጋታለን። እንደዚህ አይነት ይዘት ይይዝልናል። እቺን ለብቻ የቀረችዋን እቺን delete ታደርጓታላችሁ ማለት ነው። ስለዚህ እዚህ ጋር ያሉትን እንደዚህ አድርገን ሰርተናል። በመቀጠል አሁንም የተወሰነ እንጨምርበት። ለምሳሌ ይህንን ኮፒ ባደርግ እዚህ ጋር እንደዚህ አሁንም የተወሰነ እንደዚህ rotate ባደርግ ይችኛዋን part አምጥተን እዚህ ጋር እንደዚህ እናስቀምጣለን። በመቀጠል እዚህ ጋር ደግሞ ባዶ የሆነ ለምሳሌ እንደዚህ አድርጌ ባመጣ ይህንን እዚህ ጋር መጥቼ rotate ማድረግ እችላለሁ ማለት ነው። እንደዚህ አድርጌ ይህንንም rotate ባደርግ እዚህ ጋር ያለውን ይህንን ወደዚህ አቅጣጫ እንደዚህ አድርጌ ጠጋ አድርጌ ባስቀምጥ፣ እንደዚህ አድርጌ ባስቀምጥ፣ ይህንንም ወደዚህ አቅጣጫ እንደዚህ አድርገን ገባ ብናደርገው እንደዚህ አይነት ይዘት ይይዝልናል። በመቀጠል ይህንን ራሱኑ ኮፒ ላድርግ፣ እዚህ ጋር እንደዚህ እናመጣለን። እዚህ ጋር እንደዚህ አድርገን ማስቀመጥ እንችላለን ማለት ነው። ስለዚህ እዚህ ጋር እንደምታዩት እንደዚህ አይነት ቅርጽ ይዘት ሰርቻለሁ ማለት ነው። እንደዚህ አይነት ቅርጽ ይዘት ሰርቻለሁ ማለት ነው። በመቀጠል ምን እናደርጋለን? እነዚህን select እናደርጋቸውና select ካደረጋችሁ በኋላ object ጋር ገብተን expand እናደርጋለን። እንደዚህ አድርገን expand እናደርጋቸዋለን ማለት ነው። በመቀጠል ምን እናደርጋለን? ለዚህ ብዬ ያዘጋጀሁት የ color option ስላለ ይህንን color option እዚህ ጋር የምታዩትን እዚህ ጋር መታችሁ swatch ጋር new color group አድርገን create እናደርጋለን ማለት ነው። ስለዚህ እዚህ ጋራ create ያደረኳቸው color option ኖች palette ኦች እዚህ ጋር ይቀመጣሉ ማለት ነው። ስለዚህ ይህንን ከ artboard ውጭ ላድርገውና እዚህ ጋር እንደዚህ ላስቀምጥ። በመቀጠል እነዚህን select አድርገን shape builder tool እንጠቀምና የማንፈልጋቸውን part ኦች minus እያደረግን እናወጣለን። Alt በመጫን እነዚህ minus ብናደርግ እዚህ ጋር ያለውን minus፣ እዚህ ጋር ያለውን እንዲህ ብታደርጉ plus የሚሆኑትን ደግሞ አንድ ላይ plus እናደርጋቸዋለን። ለምሳሌ color ኡን የዚህን double click ላድርግና እዚህ ጋር ጥቁር color ልስጠው እንደዚህ። በመቀጠል እዚህ ጋር የምታዩቸውን በሙሉ ጥቁር እናደርጋቸዋለን፣ ወይ ደግሞ አንደኛቸውን select እንደተደረጉ መቀየር ትችላላችሁ እዚህ ጋር መታችሁ። በመቀጠል ምን እናደርጋለን? እዚህ ጋር የምታዩትን ይህንን color እየመረጥን shade እናደርጋለን ማለት ነው በ shape builder tool። ለምሳሌ እዚህ ጋር ልምጣና እንደዚህ አይነት color ልስጠው። እዚህ ጋር መጥቼ click አደርጋለሁኝ። እዚህ ጋር ያሉትን option ኖች click እናደርጋለን። Color እየመረጥን እንሰጣለን። ከዛ በፊት የምንፈልጋቸውን area ዎች ባዶ እናድርግ። ለምሳሌ እዚህ ጋር የምናየውን ይህንን minus እናደርጋለን። ስለዚህ እዚህ ጫፍ ጫፍ ላይ የምታዩቸውንም minus ታደርጋላችሁ። Color ኣችሁን completely ጥቁር ላይ ታደርጉና ለምሳሌ እዚህ ጋር እንደዚህ አድርገን እነዚህን እንደምራቸዋለን አንድ ላይ። እዚህ ጋር የምታያቸው እነዚህን አንድ ላይ እንደምራቸዋለን። በመቀጠል እዚህ ጋርም ስንመጣ ይሄ minus መደረግ አለበት። እነዚህ minus እናደርግና እነዚህን አንድ ላይ እንደምራቸዋለን። እነዚህንም አንድ ላይ እንደምራቸዋለን። እዚህ ጋር የምታዩቸው እነዚህን አንድ ላይ፣ እነዚህን አንድ ላይ እያደረግን ውጪ ደግሞ ያሉትን እነዚህ minus እናደርጋቸዋለን። እዚህ ጋርም ይሄንን minus ላድርገው እንደዚህ፣ እዚህ ጋርም ያለውን ይሄን minus፣ እዚች corner ላይ ያለውን minus እናደርጋለን። ስለዚህ እዚህ ጋር የምታዩቸውን ደግሞ እነዚህን አንድ ላይ plus እያደረግን እንደዚህ እንቀላቅላቸዋለን ማለት ነው። እነዚህንም አንድ ላይ እናስገባለን። እዚህ ጋር ያለውንም ይሄንን እንደዚህ አድርገን plus እናደርጋለን። መቀጠል የሚቀረን ምንድነው? ይሄንንም እነዚህን plus እናደርጋለን፣ plus እናደርጋለን። Already የክቡ ጠርዝ ላይ ነው ብላችሁ የምታስቧቸውን አንድ ላይ ታደርጓቸዋላችሁ። እነዚህን minus፣ እዚህ ጋርም እነዚህን minus እናደርጋለን። እነዚህን ደግሞ አንድ ላይ እንደዚህ አድርገን እንቀላቅላቸዋለን ማለት ነው። ይህንንም እዚህ ጋር እንደዚህ ብናደርግ እንደዚህ አይነት ይዘት ይይዝልናል። ይህንንም minus ታደርጋላችሁ። ይህንን እዚህ ጋር ያለውን እንደዚህ plus እናደርጋለን ማለት ነው። በመቀጠል ምንድነው የምናደርገው? እዚህ ጋር ያለውን ይሄን ክፍት እናደርገዋለን። እቺን minus እያደረግን እነዚህንም አንድ ላይ እንደዚህ እናጣምራቸዋለን። እዚህ ጋር ያሉት ከመስመሩ ውጭ ያለውን ይሄንን እዚህ ጋር የምናየው እነዚህን minus እናደርጋለን። እነዚህን አንድ ላይ እናደርጋቸዋለን ማለት ነው። እንደዚህ አይነት ይዘት ይይዝልናል። እነዚህንም አንድ ላይ plus፣ እነዚህንም አንድ ላይ plus እናደርጋለን። እንደዚህ አንድ ላይ ናቸው ብላችሁ የምታስቧቸውን እንደዛ አድርጋችሁ ታስቀምጣላችሁ። እነዚህንም እንደዚህ እያደረግን እናስቀምጣለን ማለት ነው። ስለዚህ በመጨረሻ የያዘልን ምስል ይሄን ይመስላል ማለት ነው። በመቀጠል ምንድነው የምናደርገው? እዚህ ጋር ያሉትን አጠቃላይ select አድርጋችሁ color ኣቸውን completely ጥቁር color እናደርገዋለን እንደዚህ። በመቀጠል shape builder tool ጋር እንመጣና ይሄን ቅድም የመረጥነውን color እንመርጥና እዚህ ጋር ለምሳሌ እንደዚህ አይነት color ሰጠዋለሁ። እዚህ ጋራም እንደዚህ አይነት color፣ እዚህ ጋራም እንደዚህ አይነት color እንሰጣለን። በመቀጠል ደግሞ ምን እናደርጋለን? ትንሽ dark የሆነው ለምሳሌ ይሄን color ውሰድና ለምሳሌ እዚህ ጋር መተን እናደርጋለን። እዚህ ጋር መተን እናደርጋለን። አንደኛዋን ደግሞ ለምሳሌ ለተወሰነ ለየት ይላል ብላችሁ የምታስቡትን ይሄንን ለምሳሌ እዚህ ጋር የቀሩት ላይ እንደዚህ አድርገን እንጠቀማለን ማለት ነው። ስለዚህ እንደዚህ አይነት ቅርጽ ያዘልን ማለት ነው። ስለዚህ እዚህ ጋር የምታዩቸውን አጠቃላይ select አድርገን group እናደርጋቸዋለን። ስለዚህ እነዚህን ነው እንደዚህ አይነት ቅርጽ ይዘት ለመስራት የፈለግነው።
በመቀጠል ምን እናደርጋለን? ለብቻ ደግሞ ለምሳሌ እዚህ ጋራ title ኣችንን customize እናድርግ። ለምሳሌ እዚህ ጋር ልምጣ፣ click ባደርግ እንደዚህ ይህንን ወደዚህ አቅጣጫ እናስጠጋና የዚህን stroke value ትጨምሩታላችሁ እንደዚህ። በመቀጠል rectangle tool እንጠቀምና አሁንም እዚህ ጋር ለምሳሌ እንደዚህ ብናደርግ የተወሰነ በ direct selection tool ዝቅ እናደርጋለን። ይህንንም የተወሰነ እንደዚህ እናጠባለን። ይሄ እንደዚህ፣ ይሄን ከዚህኛው ጋር align አድርገን እናስቀምጣለን። በመቀጠል select አድርጋችሁ እነዚህን ከ fill part ታወጡታላችሁ ማለት ነው፣ ወይንም none እናደርገዋለን። በመቀጠል አሁንም በ pen tool እዚህ ጋር click click እናደርጋለን። ከዛ በመቀጠል እዚህ ጋር ልምጣ። ለምሳሌ አሁንም በ direct selection tool ይህንን select አድርጌ የተወሰነ እንደዚህ ጠበብ አደርጋለሁ። ይህንን የተወሰነ እንደዚህ ዝቅ እናደርጋለን። በመቀጠል ምን ታደርጋላችሁ? አሁንም ይህንን እንደዚህ ከፍ አድርገን ካስተካከልን በኋላ በ pen tool እዚህ ጋር መጥቼ click አደርጋለሁ። እዚህ ጋራም click፣ እዚህ ጋራም click click እናደርጋለን። እዚህ ጋራም ከላይ በኩል click እያደረግን እንደዚህ አይነት ቅርጽ ይዘት እንፈጥራለን ማለት ነው። እነዚህም የተወሰነ ወደዚህ ማስጠጋት፣ እዚህ ጋር ያሉትን አጠቃላይ እነዚህን ወደዚህ አቅጣጫ እንደዚህ እናስጠጋቸዋለን ማለት ነው። በመቀጠል አሁንም እዚህ ጋር click ላርግ፣ እዚህ ጋር click click እያደረጋችሁ stroke size ኣችሁን ከፍ አድርጋችሁ እንደዚህ አይነት ቅርጽ ትፈጥራላችሁ ማለት ነው። የተወሰነ አሁን artboard tool ተጠቅማችሁ የ artboard ኣችሁን ወይንም የወረቀት size ኣችሁን ከፍ ማድረግ ትችላላችሁ። በመቀጠል አሁንም ምን ላድርግ እዚህ ጋራ ለምሳሌ እዚህ ጋራ በ selection tool ይህንን Alt በመጫን ወደዚህ ኮፒ አድርጌ ያመጣለሁኝ። በመቀጠል በ direct selection tool የተወሰነ እንደዚህ ዝቅ ታደርጋላችሁ። Pen tool ላይ ታደርጉትና tool ኣችሁን እዚህ ጋራ click፣ እዚህ ጋራ click click እናደርጋለን ማለት ነው። ስለዚህ ይህንን ወደዚህ አቅጣጫ እንደዚህ ካስጠጋችሁ በኋላ ወደታች የተወሰነ ይህንን ዝቅ እናደርጋለን ማለት ነው። ይህንን path ዝቅ እናደርጋለን እንደዚህ። እዚህ ጋር ያሉትን አጠቃላይ select የተወሰነ ከዛኛው እኩል አድርገን እናስቀምጣለን። በመቀጠል በ selection tool ይሄን ራሱኑ Alt ተጭናችሁ ኮፒ ታደርጋላችሁ። Keyboard ኣችሁ ላይ ባለው ቀስት የተወሰነ ወደ ግራ ወደ ቀኝ ማስጠጋት ትችላላችሁ ማለት ነው። በ direct selection tool አሁንም ይሄንን የተወሰነ ወደታች እንደዚህ ዝቅ ብናደርግ በ pen tool ይሄንን እንገጥመዋለን እንደዚህ ማለት ነው። ከዛ በመቀጠል ይሄንን በ direct selection tool select አድርጋችሁ ወደ ግራ አቅጣጫ keyboard ኣችሁ ላይ በሚገኝ ታደርጋላችሁ። ይሄንንም እዚህ ጋር ሶስት ቆጥሬ ካረኩኝ እዚህ ጋር በተመሳሳይ እንደዚህ ያደርጋለሁ ማለት ነው። በመቀጠል አሁንም ራሱን ይሄንን ኮፒ ላድርገው፣ Alt ተጭኜ ወደዚህ ኮፒ አደርጋለሁ። Scissor tool ትጠቀሙና እችኛዋን path እችኛዋን path እንለያያቸዋለን። እቺ መሀለኛዋን select አድርጋችሁ delete ታደርጋላችሁ። በ selection tool ይሄን ራሱኑ የተወሰነ እንደዚህ ዝቅ ብናደርገው፣ በ direct selection tool የተወሰነ አናቱንም እንደዚህ ዝቅ ብናደርገው እነዚህን ወደ ግራ አቅጣጫ እንደዚህ እናስጠጋለን። በ pen tool አሁንም እዚህ ጋር click፣ እዚህ ጋር click አድርገን እንደዚህ እናደርጋለን። በመቀጠል የዛኛውን alignment ጠብቃችሁ አሁንም እዚህ ጋር እንደዚህ አድርገን ርን እንጽፋለን ማለት ነው። ይህንን የተወሰነ እንዲጠጋ ብናደርገው፣ ይሄ በጣም እንዳይጠባበቅ የተወሰነ እንደዚህ ለቀቅ ብናደርጋቸው ማለት ነው። እንደዚህ አይነት ይዘት ይይዝልናል ማለት ነው። ስለዚህ እንደዚህ አድርገን ጽፈናል። እዚህ ጋር የጻፍናቸውን select እናደርጋቸውና ለምሳሌ ምን እናደርጋለን? የተወሰነ size እንደዚህ እናሳንሳለን። ከዛ በኋላ እዚህ ስትሮክ ጋር ትገቡና እንደዚህ አይነት ቅርጽ ይዘት እንሰጠዋለን ማለት ነው ለጽሁፋችን። በ direct selection tool እነዚህን አጠቃላይ select ካደረጋችሁ በኋላ የተወሰነ ወደታች እንደዚህ ዝቅ ታደርጉታላችሁ ማለት ነው። ዝቅ ታደርጉታላችሁ። በመቀጠል እነዚህን select አድርገን object ጋር እንገባና expand እናደርጋቸዋለን ማለት ነው። እዚህ ጋር አመታችሁ expand ታደርጋላችሁ። ለምሳሌ እዚህ ጋር የምታዩትን ይህንን የተወሰነ ብናስጠጋው እንደዚህ በ direct selection tool ይህንን path select አድርጋችሁ እዚህ ጋር ለምሳሌ የተወሰነ ክፍተት ብንፈጥር እዚህ ጋር ያሉትን anchor point ኦች አጠቃላይ select ታደርጉና ወደ ቀኝ አቅጣጫ ትንሽ እንዲለቀቅ እናደርገዋለን። ይህንንም ወደዚህ ጋር አጠጋ ብናደርገው ምን እናደርጋለን? ይህን select object path offset path እናደርግና ይህንን ወዴት አቅጣጫ ነው የምናደርገው? Outside እንደዚህ አድርገን ነው የምናደርገው። በመቀጠል okay እንላለን። ስለዚህ ይህንን ungroup እናደርግና offset ያደረግነውን ብቻ ለብቻ select እናደርጋለን። ከኋላ በኩል ሁለቱን አንድ ላይ select አድርገን በ shape builder tool እነዚህ minus እናደርጋቸዋለን ማለት ነው። ስለዚህ የተወሰነ ይህንን በ selection tool አጠቃላይ select ታደርጓቸውና እነዚህ የተወሰነ ክፍተት እንደዚህ ትፈጥራላችሁ። እነዚህን አጠቃላይ select አድርገን ምን እናደርጋቸዋለን? Unite እናደርጋቸዋለን። Pathfinder ጋር መተን unite እናደርጋቸዋለን። እነዚህን እዚህ ጋር አምጥተን arrange እናደርጋቸው እንደዚህ።
በመቀጠል ምን ታደርጋላችሁ? እዚህ ጋር ያለውን የዚህን size የተወሰነ እንደዚህ እናሳንሳለን ማለት ነው። ስለዚህ element ኦቻችንን ለብቻ ለብቻ እያደረግን እየሰራን ነው። ይህንንም ለምሳሌ የተወሰነ size ኡን እንደዚህ እናደርጋለን። በመቀጠል ምንድን ነው የምናደርገው? ይህንን ምስል ለምሳሌ እዚህ አካባቢ አምጥቼ እንደዚህ ባስቀምጠው፣ የተወሰነ ይህንን እንደዚህ አድርገን ብናስቀምጥ፣ size ኡን ደግሞ የተወሰነ እንደዚህ ተለቅ ብናደርግ፣ text ኣችንን ደግሞ ጎትተን ብናመጣ እዚህ ጋር ለምሳሌ እንደዚህ ካመጣችሁ በኋላ ምን ታደርጋላችሁ? Right click፣ transform፣ shear ብታደርጉት፣ ለምሳሌ vertical ሊያደርጋችሁ እንደዚህ shear ብታደርጉት የተወሰነ፣ ይህም በጣም ሳናበዛ እንደዚህ አድርገን እንጠቀማለን። እዚህ ጋር እንደዚህ ብናደርገው ይሄን ከዛ በኋላ እዚህ ጋር የምታያቸውን ወደ ላይ ከፍ ካደረግን በኋላ እዚህ አካባቢ እንደዚህ አድርገን እናስቀምጣለን። የክቡን ሁለቱንም ክቦች select እናደርግና Alt ና Shift በመጫን የተወሰነ size ኣቸውን እንደዚህ አድርገን እናሳንሳለን። በመቀጠል እዚህ ጋራ በደንብ ያላቸውን space በደንብ እዚህ ጋራ መጥነን ለማስቀመጥ እንሞክራለን ማለት ነው። ለምሳሌ እንደዚህ ከፍ ብናደርግ፣ size ኣቸውን የተወሰነ እንደዚህ አድርጌ ባሳንስ፣ እንደዚህ አድርገን ብናሳንስ፣ በመቀጠል ምን እናደርጋለን? እዚህ ጋር የጻፍነውንም text select አድርጋችሁ ቅድም shear vertical ያደረግነውን amount የተወሰነ መቀነስም ትችላላችሁ። በመቀጠል ክቡን select ታደርጉና በ scissor tool ጽሁፉ የሚያልፍበትን part negative space እናደርገዋለን። ስለዚህ ቺን part select አደርጋለሁ፣ delete አደርጋለሁ ማለት ነው። በመቀጠል እዚህ አካባቢ እመጣለሁኝ፣ click አደርጋለሁኝ። እዚህ አካባቢ እመጣለሁኝ። መሀለኛውን select አድርጎልኛል እንደምታዩት፣ እሷን delete አደርጋለሁ ማለት ነው። እዚህ ጋራም ትመጣላችሁ፣ click፣ እዚህ አካባቢ መታችሁ እዚህ ጋር click ብታደርጉ delete እያደረግን እንሄዳለን ማለት ነው። ስለዚህ እዚህ ጋርም click፣ እዚህ ጋራም click፣ delete እናደርጋለን። እንደዚህ እዚች አካባቢ መታችሁ እቺ የቀረችዋንም እንደዚህ አድርገን delete አድርገን ማጥፋት እንችላለን። ስለዚህ እየተነጣጠለ ይመጣል ማለት ነው። እየተነጣጠለ ይመጣል። በመቀጠል እዚህ ጋር የምንጽፈው ጽሁፍ አለ። ለምሳሌ ይህንን select አድርጋችሁ object ጋር path፣ offset path ብታደርጉ፣ የተወሰነ የዚህን offset distance እንደዚህ አድርገን ብንጨምር okay እንላለን። እቺንም በ scissor tool እዚህ ጋር እንደዚህ አድርገን ማጥፋት እንችላለን። ስለዚህ የመሀለኛው deselect ተደርጓል። በውጭ ማልፈልገውን select ስላደረገልኝ delete አደርጋለሁ ማለት ነው። ወይ እናንተ ቀድማችሁ ክቡን ስትሰሩ ለ text ብላችሁ offset አድርጋችሁ ማዘጋጀት ትችላላችሁ። በመቀጠል ምንድን ነው የምናደርገው? ይህን select አድርገን text type tool እንጠቀምና እዚህ path ላይ text እንጽፋለን ማለት ነው። ስለዚህ እዚህ ጋር እንደምታዩት text ኣችንን መጻፍ እንችላለን። ለምሳሌ እዚህ ጋራ all select ካረጋችሁ በኋላ text ኣችሁ እንደዚህ አድርገን እንጽፋለን። እነዚህ ሙሉ select አድርጋችሁ የ text size ኣችሁን ከፍ አድርጋችሁ ትጠቀማላችሁ ማለት ነው። Paragraph ኡን እዚህ ጋር መተን መሀል ላይ እናደርገዋለን ወይ ደግሞ በዳር ላይ እናድርገውና በ selection tool እዚህ ጋር የምታዩትን መስመር drag አድርጋችሁ ወደዚህ ስታመጡት text ኣችሁ ወደምትፈልጉት አቅጣጫ እንደዚህ ይመጣል ማለት ነው። Size ኡን እዚህ ጋር እንደዚህ እንጨምራለን። ለምሳሌ ይህንን ወደዚህ አቅጣጫ የተወሰነ እንደዚህ ያስጠጋለሁኝ። እዚህ ጋር font type ኡን ለምሳሌ የ sans serif font type ኦች ብንጠቀም፣ ለምሳሌ እዚህ ጋር ካሉት ውስጥ ለምሳሌ እንደዚህ አድርገን ይህንን text እንደዚህ አድርገን ብንጠቀም ይህን እንደዚህ አድርገን መጠቀም እንችላለን። ከፈለጋችሁ እነዚህን amount መቀነስ ትችላላችሁ። ለምሳሌ bold ላይ ማድረግ፣ medium ላይ ማድረግ ትችላላችሁ እዚህ ጋር ያሉት ማለት ነው። ስለዚህ እንደዚህ አድርገን bold ላይ ብናስቀምጠው እንደዚህ አይነት ይዘት ይይዝልናል ማለት ነው። ስለዚህ አሁን እዚህ ጋር የሰራነው ቅርጽ ይህን ይመስላል። የተወሰነ ክቡን ለማስተካከል የምንፈልግ ከሆነ ሌላ option መጠቀም እንችላለን። ለምሳሌ ይህንን ኮፒ ብናደርገው እዚህ ጋር ዲዛይን እያደረጋችሁ ስትመጡ የተወሰነ ኦፕሽኖች እያየን ነው የምንሰራው ማለት ነው። ክባችንን ለምሳሌ እነዚህ እዚህ ጋር የምታዩቸውን delete እናደርጋቸውና ለብቻ እዚህ ጋር መስራት እንችላለን። Ellipse tool ተጠቅመን እዚህ አካባቢ ላይ ለምሳሌ እንደዚህ አይነት ክብ ቅርጽ ብሰራ፣ እንደዚህ አድርጌ ብሰራ፣ ይህንን object path offset path ባረግ፣ የዚህን offset distance ደግሞ እንደዚህ አድርጌ ብጨምር፣ እንደዚህ አድርጌ ባስቀምጥ፣ እንደዚህ አይነት ቅርጽም መፍጠር እችላለሁ ማለት ነው። ለምሳሌ እዚህ አካባቢ እንደዚህ ብናደርግ okay እንላለን። እዚህ ጋር የተወሰነ የዚህንም ደግሞ size እንደዚህ ብናሳንሰው፣ አሳንሰን እዚህ ጋር ብንጠቀም እንደዚህ አይነት ይዘት ይይዝልናል። Keyboard ኣችን ላይ ባለው ቀስት የተወሰነ distance ኣቸውን እንቀይራለን። የነዚህን stroke size ለምሳሌ እንደዚህ ብንጨምር በ scissor tool እዚህ ጋር መታችሁ click፣ ቅድም እንዳደረግነው click እያደረግን ማንፈልገውን part delete እናደርጋለን። እዚህ ጋር text ስለምጽፍ የተወሰነ ከፍላለሁኝ። እዚህ ጋር ለምሳሌ እንዲህ ብናደርግ፣ እዚህ ጋርም click አድርገን delete ብናደርግ፣ እዚህ ጋራም click፣ እዚህ ጋራም click አድርጋችሁ እዚህ ጋራም ለምሳሌ እታች ጋራ ነው click የምናደርገው። እዚህ ጋራም እንደዚህ click እናደርጋለን። በ selection tool or በ direct selection tool select እያደረጋችሁ ማትፈልጓቸውን part ኦች ማጥፋት ትችላላችሁ እንደዚህ። ስለዚህ more እዛ ጋራ ካለው የተወሰነ ይሄን እንትን ከፈት አድርገን አስተካክለነዋል ማለት ነው። ስለዚህ እነዚህን delete ላድርጋቸው ለምሳሌ። ስለዚህ እዚህ ጋር ያለውን text ድጋሚ እንጽፋለን ማለት ነው። Object፣ path፣ offset path እናደርጋለን። ለምሳሌ offset distance ኡን ልቀንሰው፣ በጣም ሳላበዛ እንደዚህ ልጠቀም። በ scissor tool እችኛዋን part እንቆርጣታለን እንደዚህ። ስለዚህ የማንፈልገውን part delete እናደርጋለን። በ text tool path ኡ ላይ click እናደርግና text እንጽፋለን ማለት ነው። በመቀጠል ሙሉ text ኣችሁን control A አድርጋችሁ select ካደረጋችሁ በኋላ ካፒታል የሚደረግ ከሆነ፣ የተለያዩ property ያቸውን የምትቀንሱ ከሆነ፣ size ኡን ለማሳነስ ከፈለጋችሁ እንደዛ select አድርጋችሁ መቀነስ ትችላላችሁ። ለአሁን ግን በ selection tool የዚህን አቀማመጥ እንደዚህ አድርጌ ላስተካክለው እዚህ ጋር። ስለዚህ ከቅድሙ የተወሰነ የተሻለ ነገር አግኝተናል። እዚህ ጋራም ለምሳሌ negative space ኡን የተወሰነ ለመቀነስ path፣ offset path እናደርግና እዚህ ጋር okay እንላለን። በ scissor tool ለምሳሌ እዚህ ጋር ብቆርጥ፣ እዚህ ድረስ ባመጣ፣ እዚሽ መሀል ላይ ብቆርጥ፣ እንዲች ባደርግ፣ እዚህ ጋር አካባቢ መጥቼ click ባደርግ የተቀሩትን part ኦች እንደዚህ አድርገን delete ማድረግ እንችላለን። እዚህ መሀል ላይ ያለችዋን እቺ select አድርጋችሁ delete ማድረግ ትችላላችሁ። ነጣጥዬ ስለቆረጥኩኝ ማለት ነው። እዚህ ጋር የምታዩቸውን select አድርገን እዚህ ጋር መተን corner ኣቸው እንደዚህ አይነት ቅርጽ ይዘት እንዲኖረው ማድረግ እንችላለን። መጀመሪያ ከነበረው እዚህ ጋር እንደምታዩት sharp edge ወደ round edge መቀየር እንችላለን። ይህ እነዚህንም በተመሳሳይ select አድርገን አሁን ያደረግነውን step እንጠቀማለን ማለት ነው። በመቀጠል ምንድን ነው የምናደርገው? በመቀጠል ምንድን ነው የምናደርገው? ሌላ text እዚህ ጋር ልጻፍ። ለምሳሌ እዚህ ጋር ለምሳሌ እንደዚህ አድርጌ ልጻፍና ለምሳሌ ራሱኑ የድፍን ምስር የሚለውን በእንግሊዝኛ ብንጽፈው ጥሩ ነው ማለት ነው። ለምሳሌ እንደዚህ አድርገን ብናስቀምጥ ይህንን expand እናደርገዋለን። More ለ editable text ኡን ለማስተካከል እንዲመቸን እዚህ ጋር መተን transform shear እናደርጋለን። በተመሳሳይ amount እዚህ ጋር ይህንን shear እናደርጋለን። ቅድም አማርኛውን ባደረግንበት ማለት ነው። ይህንን ዝቅ አድርገን እዚህ ጋር እንደዚህ እናስቀምጣለን። የተወሰነ keyboard ኣችሁ ላይ ባሉ ቀስቶች ከፍና ዝቅ እያረጋችሁ ማስተካከል ትችላላችሁ። በመቀጠል ምንድን ነው የምናደርገው? እዚህ ጋር የሰራነውን ይሄንን ሌላ ጊዜ ስትሰሩ እናንተ ኮፒ አድርጋችሁ outside ማስቀመጥ ትችላላችሁ። Maybe ይሄ የማትፈልጉት አይነት ቅርጽ ከቀየራችሁት original ኡን እዛ ጋራ ማግኘት ስለምትችሉ ማለት ነው። በመቀጠል color ኡን ልቀይር በደንብ። ለምሳሌ የዚህኛውን color እዚህ ጋራ click ላርግና swatch ጋር መተን ለምሳሌ እንደዚህ አይነት color ይዘት ብንሰጠው፣ የዚህንም የጽሁፋችንን ደግሞ እንደዚህ አይነት color ብናደርገው፣ እዚህ ጋር ያለውንም text select አድርግና more ከ title ኡ ጋር የሚቀራረብ color እንደዚህ እንሰጠዋለን። እዚህ ጋር ያሉትን stroke color ኦች ደግሞ እነዚህንም select እናደርግና በተመሳሳይ እዚህ ጋር መተን ለምሳሌ እዚህ ታች ጋር ዝቅ ስትሉ ያለው option እዚህ ጋር ያለው እንደዚህ ትሰጡታላችሁ ማለት ነው። እዚህ ጋር ያለውንም ይሄንን በተመሳሳይ አሁን የሰጠነውን እንሰጣለን ማለት ነው። እንደዚህ ይህ ደግሞ differentiation መፍጠር ትችላላችሁ። ከዛ በኋላ ምን እናደርጋለን? Background rectangle tool ተጠቅመን background create እናደርጋለን። ለምሳሌ እንደዚህ አይነት background ብንሰራ የዚህም ስትሮክ 0 እናደርገዋለን። የ background color ኣችንን ለምሳሌ እዚህ ጋር መተን እንደዚህ አይነት color ብንሰጠው right click arrange send to back ብናደርገው lock እናደርገዋለን። Background ኣችንን lock selection እናደርጋለን። በመቀጠል እዚህ ጋር ያለውን ይህንን select ታደርጉትና object ጋር ገብታችሁ expand እናደርገዋለን ማለት ነው። Already ጨርሰናል ብለን የምናስብ ከሆነ Expand ካደረግን በኋላ ምን እናደርጋለን? Expand ካደረግን በኋላ ምን እናደርጋለን? ይህንን edit ጋር ገብታችሁ ኮፒ ታደርጉታላችሁ። ተመልሳችሁ edit ጋር ገብታችሁ paste in front እናደርጋለን። በመቀጠል ምንድነው የምናደርገው? Unite እናደርገዋለን። እንደዚህ አንድ ላይ ቀላቀልናቸው፣ ተነጣጥሎ የነበሩትን አንድ ላይ ነጣጠልናቸው። ስለዚህ ይሄ እንደምታዩት ቅርጽ አለ፣ original ኡ ደግሞ ከኋላ በኩል አለ ማለት ነው። ስለዚህ ይህንን unite ያደረግነውን object ጋር ገብታችሁ path ለምሳሌ offset path ብናደርግ፣ offset distance ኣችንን እንደዚህ አድርገን ብንጠቀም፣ በመቀጠል እነዚህን ሁለቱን እንግጠማቸው፣ okay እንላለን እንደዚህ። በመቀጠል ምን እናደርጋለን? Offset ያደረገውን ብቻ ነው select ያደረገልን፣ unite እናደርገዋለን። በ pen tool ምን ታደርጋላችሁ? እዚች ክፍተቶቹን ለመድፈን እዚህ ጋር የምታያቸው እነዚህን አንድ ላይ እንደዚህ እንደፍናቸዋለን። በመቀጠል ከዚህኛው ጋር በ shift select አድርገን unite እናደርጋቸዋለን ማለት ነው። እዚህ ጋር መተን unite እናደርጋቸዋለን። ማን ጋር? Pathfinder ጋር መተን ማለት ነው። ስንፈልግ እናበራቸዋለን እነዚህ። ስለዚህ እነዚህን unite እናደርጋለን። ስለዚህ እንደምታዩት ከኋላ በኩል original ኡ አለ። ስለዚህ እዚህ ጋር መተን right click arrange send to back እናደርጋለን ማለት ነው። Arrange send to back እናደርጋለን ማለት ነው። Right click አሁንም arrange bring to forward እናደርገዋለን፣ አንድ step ወደፊት እንዲመጣ። ስለዚህ እዚህ ጋር ያለውን የዚህኛውን color ለምሳሌ እዚህ ጋር ያለውን color ብንሰጠው፣ እዚህ አካባቢ ላይ እንደዚህ አድርገን ብንሰጠው፣ ወይ ደግሞ ይህንን እንደዚህ አይነት color ይዘት እንስጠውና የ background ኣችን color ጋር እንዳይመሳሰል የ background color ኡን ደግሞ የተወሰነ light እናደርገዋለን ማለት ነው። ወይ ደግሞ completely ለምሳሌ እንደዚህ ጥቁር ማድረግ ትችላላችሁ። More ጥቁር ስናደርገው ስለሚውጥብን ይህንን እንደዚህ እናደርገውና እዚች ጋር የምናየውን ይህንን select አድርገን የተወሰነ ከ background ኡ difference እንፈጥራለን ማለት ነው እንደዚህ። ስለዚህ ይህንን control ሁለት ቁጥር ተጭነን lock ማድረግ እንችላለን background ኡን። ይህንንም የተወሰነ አሁንም እዚህ ጋር እንግባና double click የተወሰነ ወደዚህ አቅጣጫ ከፍ እናደርጋለን እንደዚህ። ስለዚህ እንደዚህ አይነት ይዘት ይዞልናል። እነዚህን አጠቃላይ select አድርጋችሁ group ታደርጓቸዋላችሁ ማለት ነው። Group ታደርጓቸዋላችሁ። በመቀጠል የተወሰነ reflection ለመፍጠር እዚህ ጋራ በ pen tool እዚህ ጋራ drag አድርገን እንደዚህ አይነት ቅርጽ ብንሰራ፣ ከኋላ በኩል እንደዚህ ብናደርግ፣ ይህንን ከኋላ በኩል ያለው ቅርጽና አሁን የሰራነውን select አድርገን በ shape builder outside ያለውን minus እናደርጋለን። በ selection tool አሁን እችን part ብቻ select አድርጋችሁ gradient panel ጋር እንመጣለን። Window ላይ መተን gradient ጋር እንመጣለን። እዚህ ጋር ይህንን gradient አደርጋለሁ። በዚህ side ያለውን የዚህ color ኡን ለምሳሌ ነጭ ብታደርጉ opacity ውን የአንደኛውን completely zero ታደርጋላችሁ። የዚህኛውን ደግሞ ለምሳሌ 30 ላይ ብናደርግ gradient tool ተጠቅመን የ color ኦቹን arrangement ብናስተካክል፣ ለምሳሌ እንደዚህ ብናደርግ፣ እዚህ ጋር መተን እንደዚህ ብናደርግ፣ እዚህ ጋር እንደዚህ አይነት reflection መፍጠር እንችላለን። እነዚህ የተወሰነ እንደዚህ እየቀነሳችሁ በደንብ ማስተካከል ትችላላችሁ ማለት ነው። ስለዚህ እዚህ ጋር እንደዚህ አይነት ይዘት አግኝተናል ማለት ነው። እንደዚህ አይነት ይዘት አግኝተናል ማለት ነው። በቀላል መንገድ እንደዚህ አሁን ለምሳሌ የተለያዩ packaging ኦች ሲሰሩ እዚህ ጋር የምናያቸው label ኦች እንደ ሎጎ ልንጠቀማቸው እንችላለን ማለት ነው። የ product ኣችንን ውስጥ ያለውን ዝርዝር በ icon እና በጽሁፍ ለመግለጽ ያገለግለናል ማለት ነው። ስለዚህ packaging cover ኦች ላይ ልንጠቀመው እንችላለን። Pouch ኦች ላይ ልንጠቀማቸው እንችላለን። የተለያዩ የ coffee ስንሰራ ሊሆን ይችላል። የተለያዩ ምርቶችን packaging ን ስንሰራ እነዚህ label ኦች ልንጠቀማቸው እንችላለን ማለት ነው። በቀጣይ ደግሞ የተለያዩ የ packaging design ኦች እየሰራን ሙሉ ደግሞ የ packaging label design front page፣ back page እያደረግን እንዴት እንደምንሰራ እንመለከታለን። ከሰራን በኋላ ደግሞ እንዴት ነው በ mockup አድርገን ማሳየት የምንችለው፣ final print የምናደርገውን ዲዛይን እዚሁ ኮምፒውተር ላይ እንዴት አድርገን ነው ጨርሰን አሳይተን ለ client ኣችን ማሳየት የምንችለውን የሚለውን በቀጣይ ቪዲዮ እንመለከታለን ማለት ነው። ለቻናሉ አዲስ ከሆናችሁ ቻናሉን subscribe በማድረግ ጠቃሚ የሆኑ ቪዲዮዎችን ማግኘት ትችላላችሁ። በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩ። ቻው።